ሆንኩኝ፣ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ፣ እልል፣ እንኳን ክርስቲያን ሆንኩኝ፣ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ፣ እልል። በልቤ ከቶ ሰላምን ሰጠኝ አማኑኤል። እንኳን ክርስቲያን ሆንኩኝ፣ እንኳን ክርስቲያን ሆንኩኝ፣ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ፣ እልል፣ እንኳን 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 ክርስቲያን ሆንኩኝ፣ እሰይ እሰይ፣ እንኳን ክርስቲያን
ቀን መቼም አይረሱም። ወደ ጌታ እስኪሄዱ ድረስ አይረሱም። በእውነት እንደገና እንኳን ጌታ ረዳችሁ። ዛሬ ፈጽመው አንድ ውሃ ውስጥ ገብተው የሚወጡበት ሰው ፈጽመው የሚቀብሩበት፣ እነሱም ፈጽመው መሞታቸውን የሚያረጋግጡበት፣ በእኛ ፊትም ደግሞ የሚሆኑበት ነው። እኛም አይተን እንመሰክራለን። ጌታ የተባረከ። ከክርስቶስ ጋር ለመሞታቸውና ለመነሳታቸው በጣም ትልቁ ምስክር ይሄ ነው እና ዝም ብሎ ውሃ ውስጥ ገብቶ መውጣት አይደለም። ያው እነሱ ሲማሩ ስለከረሙ ማለት ነው። ጌታ የተባረከ ይሁን። የተማሩት በሙሉ አይደለም የተጠመቁት። እኔ ጋር እንኳን ሲማሩ የነበሩ እየተማሩ ያሉ አሉ፣ ያልተጠመቁ። የተማሩትን ሁሉ አይደለም ያጠመቅናቸው፣ መጠመቅ ያለባቸው ናቸው የተጠመቁት። ደግሞ ይቀጥላል ማለት ነው። ጌታ የተባረከ። በጣም ብርቱ የሆነ የህይወት ለውጥ ያለበት ስርዓት ነው። ከኔ ጋር አብረን የጌታን ቃል አንብበን በጣም አንድ 10 ደቂቃ የምታክል ተናግሬ ከዛ ወደ ስርዓታችን ነው የምንሄደው። ብዙዎቻችን የምናስታውሰው የማቴዎስ ወንጌል ምዕራፍ 28 ላይ ያለ የጌታ ቃል ክፍል አብረን እናነባለን። የማቴዎስ ወንጌል ምዕራፍ 28 እንደዚህ ይላል። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው፣ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አጭር ጸሎት እናድርግ። እንዳንተ ያለ ለእኛ ማንም የለም። ደግሞ ይህንን ማንረሳውን በመንግስት ውስጥም ደግሞ ከተሰጡን አያሌ ትእዛዛት መካከል ፊተኛውን በቤተ ክርስቲያን መካከል እንድንፈጽም ይህንንም ቀን ባርከ ስለሰጠህን፣ እነዚህንም ወንድሞችና እህቶች በእያንዳንዱ ነገር ላይ ስላገዝክ፣ ስለረዳ፣ ስለደገፍካቸው አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። በነገር ሁሉ ቅዱስ አባት እግዚአብሔር ሆይ የሆነው የሚሆነውም አንተን ብቻ ያክብር። ኃይልህ መንፈስ ቅዱስህም ያለመከልከል በእያንዳንዳቸው ላይ ይታደል። እግዚአብሔር አምላካችን ሆይ ለጸጋው መንፈስ አሳልፈን ሰጠናቸው። የቀረውን ዘመናቸውን ዕድሜያቸውን ሁሉ ሊዘነጉት የማይችሉት መንፈሳዊ ምልክት በላያቸው ላይ እንዲቀመጥ፣ ሁልጊዜ በተጠየቁ ቁጥር የሚያነሱት በታሪካቸው መካከል ምልክት የሚሆን የክርስቶስን ማኅተም በሥጋዬ ተሸክሜያለሁ እንዳለ ሁሌ የሚያነሱት ምልክት በላያቸው ላይ እንዲቀርብ በክርስቶስ ኢየሱስ ስም እንጸልያለን። እንባርካቸዋለን። የአንተ ምስክሮች ነን ብለው ዛሬ ይህንን ምልክት ያደርጋሉ። ለዘላለም ምስክሮች እንዲሆኑ እንባርካቸዋለን። ቅዱስ አባት እግዚአብሔር ሆይ ከኋላ መጥተው ወደፊት እንዲሄዱ እንባርካቸዋለን። ቀድመው ወንጌሉን ይዘው የሚሮጡ እንዲሆኑ እንባርካቸዋለን። በእርግጥም መሞትና መቀበር ደግሞ መነሳትና ትንሣኤ በሕይወታቸው ላይ ይከናወናል። ይህ ቀን ዘላለማቸውን የሚቀይር ቀን ነው። እናመሰግንሃለን። በክርስቶስ ኢየሱስ በጌታችን ስም ጸልየናል።
አሜን።
አሜን። እንደገና ደስ ብሎኛል። ደግመን እናጨበጭብላቸው። ጌታ ይባረክ። የመጀመሪያ ደግሞ በዚህ ቤተክርስቲያን ደግሞ የመጀመሪያ ነው እና ይሄ ደግሞ በጣም ልዩ ያደርገዋል። በዚህ ቤተክርስቲያን የመጀመሪያ ናቸው። ከዚህ በኋላ ከተማ ከዚህ በኋላ አስፈቅደን ባህል እየፈለግን ነው። አንድ ላይ ግቡ ነው የምንለው። የከተማ እኩሌታ ምናምን ስለሚሆን አንድ በአንድ እየያዘን እንደዚህ ለብሰን አናጠምቅ። የማቴዎስ ወንጌል ምዕራፍ 28 ላይ በጣም ብዙ ጊዜ ብዙዎቻችን የምናስታውሰው የጌታ ቃል ክፍል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ የነበረው የመጨረሻው ንግግር ይሄ ነው። ኢየሱስ የመጨረሻ ንግግሩ እቺ ናት። ይሄንን ከተናገረ በኋላ ኢየሱስ ሌላ ነገር አላለም። ከዚህም በኋላ ደቀ መዛሙርቱ ድጋሚ even እንኳን ሊሰሙት አላገኙትም። እና የጌታ የኢየሱስ ክርስቶስ በምድር ላይ የነበረው የ33 ዓመት ተኩል ቆይታ የመጨረሻ የመዝጊያው ቃል ይሄ ነው። እና የምታስታውሱ ከሆነ ከትንሣኤው በኋላ 40 ቀን ያክል መሬት ላይ ቆይቶ ነበር። ጌታ ኢየሱስ 40 ቀን ያክል ነው የቆየው። ከ40 ቀን መካከል 40ውንም ቀን ደቀ መዛሙርቱ ጋር አልመጣም። ምናልባት መጽሐፉንም ስታጠኑ እንደምታገኙት አንድ 13 በ40 ቀን ውስጥ 13 አካባቢ ነው ያገኙትና ብዙ አላገኙትምና ዛሬ እዛች ቢታንያ የምትባለው ቦታ ላይ ትንሽ ከፍታ ቦታ ነገር ናት፣ እንደ ተዳፋት መሬት ናት። እዛች ቦታ ላይ ቆሞ ነው የጠራቸውና ልክ ሲያዩት ይላል አይደል፣ ሰገዱለት ይላል። አላዩትም እና እንደ ሞተ እርግጠኛ ናቸው፣ እንደተነሳም እርግጠኛ ናቸው። እንደሚፈልጉት በየቀኑ እንደ ድሮ አብሯቸው አይበላም፣ አይጠጣም፣ አብሯቸው ታንኳቸው ውስጥ አይገባም፣ አይተኛም። እና ሄዶ ይሁን መሬት ላይ ይሁንም የሚያውቁት ነገር የለም። እና ልክ ሲያገኙት አሁን እንደ ድሯቸው መምህር ብቻ አይደለም ጌታም ነው። እና ልክ ሲያዩት ሰገዱለት ይላል። መሬት ላይ ሰገዱለት። ከሰገዱለት በኋላ ነው ጌታ ኢየሱስም ቀረበና ይላል። በሩቅ ነው ያዩት። ከሩቅ ሲያዩት አወቁት እና በትንሣኤው አካል ነው ያለው ኢየሱስ። እንደ ልብ ማንም የሚጎትተው አይነት አይደለም። ሞትን አሸንፏል። እና ከሩቅ ሲያዩት ሲሰግዱለት እሱ ጠጋ አላቸው። ሰግደው ባሉበት ቆሙ። እሱም ጠጋ አላቸውና አሁን ያልነውን ጌታ ኢየሱስ ክርስቶስ ብቻ ነው ያወራው። ከዚህ በኋላ ያወራ ደቀ መዝሙር የለም። ስልጣን ሁሉ አለ፣ wow፣ በሰማይና በምድር ተሰጠኝ አለ። ስሙ ለዘላለም ብሩክ ይሁን። ይሄንን ያለ የለም የሚልም አይኖርም። ኢየሱስ ብቻ ነው ይሄንን ቃል መጠቀም የቻለው። ስልጣን ሁሉ አለና በምድር አይደለም ያለው። እነሱ የሚያውቁት መሬቱን ነው። በሰማይና አለ፣ ሰማያትንም ጠቀለለና በሰማይና በምድር ተሰጠኝ አለ። የኔ ነው አለ። ምንም ስልጣን የኔ ነው አለ። ጌታ ይባረክ። አሁን የእናንተ መምህራችሁ ብቻ ሳልሆን እናንተ የማታውቁት ዓለም ገዢም እኔ ነኝ አለ። በሰማይና በምድርም ከእናንተ እውቀት ውጭ ያለውን ሁሉ እገዛዋለሁ አለ። እና የመጨረሻ ultimate የሆነ authority የኔ ነው አለ። በቃ የመጨረሻው እኔ ነኝ። በሰማይና በምድር ተሰጠኝ። መላእክት ዓለም ላይ፣ መንፈሳዊ ዓለም ላይ፣ ፍጥረታዊ ዓለም ላይ፣ ከምድር በታችም ማለት ነው በሙሉ የኔ ነው አለና ከዛ ቀጥሎ የሰጣቸው ኮሚሽን ነው። ተሰጠኝ ካለ በኋላ እንግዲህ አላቸው። አሁን የኔ ነው ስልጣን አላቸው። አዎ ጌታ ሆይ አምነናል ሲሉ እንግዲህ ወደ ዓለም ሁሉ ሂዱ አላቸው። ወንጌልንም ለፍጥረት ሁሉ ስበኩ አለ። ይሄ ወንጌል ተሰብኮ አድኖናል። እነ ጴጥሮስ ሰምተው ቁጭ ባለማለታቸው ምክንያት፣ እነ ጴጥሮስ የጌታ ኢየሱስ ክርስቶስን ትእዛዝ በመጠበቃቸው ምክንያት ወንጌል ኢትዮጵያ ገብቷል። ወንጌል አዲስ አበባ አለ። ወንጌል ከ2000 ዓመት በኋላ ይሄው ሰዎችን አድኗል። ይሄ ወንጌል እያጠመቀ ነው። ወንጌል ደግሞ ይቀጥላል። እና ወደ ዓለም ሁሉ ሂዱ፣ ብትሄዱ ጥሩ ነው አይደለም፣ ትእዛዝ ነው። ሂዱ አለ። አሁን የመጨረሻ ባለስልጣን ነኝ አለ። ማዘዝ እችላለሁ አለ። አሁን threat አያረጋቸውም፣ command ነው የሚያደርገው። ሂዱ አላቸው። ወዴት ሂዱ? ወደ ዓለም ሁሉ። አይሁዳውያን ናቸው፣ የኢየሩሳሌም ሰዎች ናቸው፣ የገሊላ ልጆች ናቸው። ቅፍርናሆም ነው አራቱ ተወልዶ ያደጉት። አሕዛብ አይጨብጡም፣ የአሕዛብ ከተማ አይገቡም። ወደ ዓለም ሁሉ ሂዱ አለ። አሁን የኔ አይደል ስልጣኑ? አዎ፣ የትም ቤተ ጣዖት ያለበት ከተማ ግቡ፣ አሕዛብን ሁሉ አግኟቸው አለ እና ወንጌል ስበኩና ያመኑትንም አላቸው። አምነናል። ያመኑትንም ይሄ በቃ የኛ ነው። ያላመን አይመለከተውም። አሁን እዚህ አሁን አለን። በኋላ ጥሪ ማድረግ አይቀርም። እኔ ታውቃላችሁ፣ በተገኘው አጋጣሚ የጥምቀት ቀንም ጥሪ ያደርጋለሁ። ጌታ የተባረከ ይሁን። ያመኑትንም ክብር ለኢየሱስ ይሁን። በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው፣ ያዘዝኳችሁን አስተምሯቸው፣ ከዚያ ደቀ መዛሙርቴ አድርጓቸው አለና ትቶት አልሄደም። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። በዚህ የመጨረሻ ስልጣን ከእናንተ ጋር ነው መሆኑ። የመጨረሻ ስልጣን የኔ ነው አለ። በዚህ የመጨረሻ ስልጣን ወንጌል ይሰበካል።
በዚህ የመጨረሻ ስልጣን ይሄ ይከናወናል። የምታጠምቁት፣ የምታስተምሩት፣ ደቀ መዝሙር የምታደርጉት በእኔ የመጨረሻ ስልጣን ነው አለ። በዚህ ultimate በሆነ authority ለዘላለም እየሄደ ከእናንተ ጋር ነኝ ይላል። እየሄደ ነው፣ በአይናቸው እያዩት ይሄዳል። አዎ በቃ አሁን ደግሞ ሲሄድ እበዛለሁ አላቸው። ሁላችሁም ውስጥ እገባለሁ አለ። እስከ ዓለም ፍጻሜ እኔ ከእናንተ ጋር እሆናለሁ አለ። እና ይሄ የጌታ የኢየሱስ ክርስቶስ ትእዛዝ ነው። የቤተ ክርስቲያን ስርዓት ብቻ አይደለም። ጌታ ኢየሱስ ክርስቶስ ስላዘዘ ነው ስርዓት የሆነው። የጌታ ኢየሱስ ክርስቶስ ነው ትእዛዙ። ይሄንን ዛሬ እኛም በዚህ ጉባኤና ይሄንን በሚያይ ዓለም ሁሉ ፊት እንፈጽማለን። በፍጹም ደስተኛ ነኝ እኔ ዛሬ፣ እንደ ዛሬ ደስ ብሎኛል። እና በፊት እኛ ያደግንበት ቦታ የምናጠምቅ ቀን ብቻ ሳይሆን ሰው የሚጠመቅ አለ ሲባል ዝም ብዬ እሄድ ነበር። ለማየት excited ነው የምሆነው። የሚጠመቅ ሰው እንደዚህ ሳይ በቃ የማይረሳ፣ በህይወት ዘመናችሁ በቃ የማይረሳ ነገር ነው። እና ስትማሩ ቆይታችኋል። Already በጌታ ናችሁ እናንተ ከርማችኋል። ግን አንድ ሰው እዚሁ መሀል ውስጥ ያለ አንድ ሰው ምን አለ? ውሃ የነካው ነገር ጥሩ ነው አለ። ራስ ማለት ረጠብ ማለት ጥሩ ነው። ጌታ የተባረከ ይሁን። እና ይሄንን እናደርጋለን። በጣም ደስ ብሎናል። Wow! አሁን ወደ ጥምቀት ነው የምንሄደው። ይሄንን የሚያደርጉልን ደግሞ በእኛ መካከል ሲያስተምሯቸው የቆዩ፣ በእኛ ቤተ ክርስቲያን ውስጥ ደግሞ የሚያገለግሉ በጣም የተወደዱ ወንድሞቻችን አሉ። ዳጊ አለ፣ ፓስተር ባዜ ደምስ አለ፣ ዴቭ አለ፣ እኔም አለሁኝ። ይሄንን እናደርጋለን። አጭር ጸሎት እናርግ። አምላካችን እግዚአብሔር ሆይ ተመስገን። ክብር ለዘለዓለም ለአንተ ለአምላካችን ብቻ ይሁን። በእውነት ይሄንን በህይወታችን ላይ transition ሽግግር የሚካሄድበትን ለዘላለም የማንዘነጋውን ስርዓት ስለሰጠህን ተመስገን። ከዚህ በኋላ የሚቀረንን ጊዜ ለአንተ አሳልፈን እንሰጣለን። እጆቻችሁን ወደ ውሃው ዘርጉ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አምላካችን ቅዱስ እግዚአብሔር ሆይ፣ አንተ በተለየ አይነት መንገድ አልፈህ በእነዚህ በሚጠመቁ ወንድሞችና እህቶች ሕይወት ላይ ማዳንህን በጎነትን እንድታደርግ እንለምንሃለን። በጌታ በኢየሱስ ክርስቶስ ስም ቅዱስ አባት እግዚአብሔር ሆይ፣ እዚህ ውስጥ ገብተው ሲወጡ በሕይወታቸው ላይ የማይዘነጉት ነገር ይከናወን፣ የማይረሱት ነገር ይከናወን። በመንፈስ ቅዱስ ኃይል ይሞሉ። አልነቀል ብሎ ረጅም ዘመን የተከተላቸው ነገር እዚሁ ይቀበር። በሕይወቴ ላይ ከብዶኛል፣ አስጨንቆኛል፣ መለየት አቅቶኛል የሚሉት በሙሉ በጌታ በኢየሱስ ክርስቶስ ስም በዚሁ እዚሁ ይቅር። እዚህ ውስጥ ተጠምቀው ሲነሱ በጌታ በኢየሱስ ክርስቶስ ስም ያንን የትንሣኤ ሕይወት ይለማመዱት። በተለየ አይነት መንገድ በክርስቶስ ኢየሱስ ያለውን ሕይወት እንደገና experience ያርጉት። ሁሉ ሲሆን አንተ ብቻህን ክበር። እናመሰግንሃለን፣ ከፍ እናደርግሃለን። በክርስቶስ ኢየሱስ በጌታችን ስም ጸልየናል። አሜን።